አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የማቴዎስ ወንጌል ትርጓሜ ነው። ላለፉት 4 ሳምንታት መግቢያውን እያየን ነው የነበረው። ዛሬም የምንመለከተው መግቢያውንና እግዚአብሔር ከረዳን ወደ ምዕራፍ 1 እንዘልቃለን። ወደ ትምህርቱ ከመግባታችን በፊት የቃሉ ባለቤትና የምስጢራት ፈቺ የሆነው እግዚአብሔር ቃሉን እንዲገልጽልን፣ ሐሳቡን እንዲያብራራልን፣ እንደ ወዳጅም የልቡን እንዲነግረን እንጸልያለን። ሁሉን የያዘ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ የሁሉ ጌታ፣ አንተ የፍጥረት ሁሉ ባለቤት፣ ሁሉን ካለመኖር ወደ መኖር ያመጣ፣ ባሻህ ጊዜ ደግሞ ያለውን እንደሌለ ልታደርግ ስልጣን ያለህ ጌታ እናመሰግንሃለን። ኃይልህ ብርቱ ሲሆን እኛን ማጥፋትም ስትችል፣ በበደላችንም እኛን መደምሰስ በቂ ምክንያት ሲኖርህ፣ በፍቅርህ ምክንያት ስላኖርከንና ስላዳንከን ሳትሰለቸንም ዛሬም አልሰሙኝም አልታዘዙኝም ሳትል ዛሬም ድምፅህን ስለምታሰማን ከልብ እናመሰግንሃለን። ሁሉንም የምትይዝ አምላካችን ሆይ በጎነታችን አንተ ነህ፣ ብቃታችንም አንተ ነህ። ከአንተ በቀር መልካምነት የለንም። አቤቱ ጌታ ሆይ የቀራንዮ አደባባይ መስዋዕትነትህ በሕይወትህ በዚህ ምድር ላይ ስትመላለስ የፈጸምከው የጽድቅ ሥራ ሁሉ ለእኛ ለባሪያዎችህ በእምነት ይቆጠርልን። ሁሉንም የምትይዝ አምላካችን እግዚአብሔር ሆይ ስለ ምሕረትህ ታላቅነት በጉባኤያችን አንተ ተገኝ። ይህንንም ቃልህን እንድትፈታልን የማቴዎስን ወንጌል ያጻፈው ቅዱሱ መንፈስህ ዛሬ ደግሞ ለመተርጎም እንዲመጣ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳንህ በመካከላችን ትሁንልን። አንተ ታማኝ ነህ፣ ትላንት እንዳየንህ ዛሬም እንዲሁ ነህ። ስለዚህም እናመሰግንሃለን። ልመናችንን ስለሰማህ እናከብረሃለን። ቃልህ ይገለጽ፣ ቃልህ ይዘርጋ፣ የተራቡ ሁሉ ይጥገቡ። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። ባለፉት ጊዜያቶች ደጋግመን እንደተናገርነው መጽሐፍ ቅዱስ በሰው ቋንቋ የተጻፈ የእግዚአብሔር ሐሳብ ነው። ቋንቋው የሰው ነው፣ ሐሳቡ ግን የእግዚአብሔር ነው። መጽሐፍ ቅዱስ ከሌሎቹ መጻሕፍት ልዩ የሚያደርገው ምንድን ነው ስንል መጽሐፍ ቅዱስ የሚተረጎመው በመጽሐፍ ቅዱስ ነው። የመጽሐፍ ቅዱስን ትርጉም ለመፈለግ ስንነሳ አንደኛው ክፍል በአንደኛው ክፍል የሚተረጎም መጽሐፍ እንደሆነ እንረዳለን። ስለዚህ መጽሐፍ ቅዱስ በመጽሐፍ ቅዱስ የሚተረጎም መጽሐፍ ነው። ቃሉ ሲነበብ ጣዕም አለው፣ ሲተረጎም ፍስሐ አለው፣ ሲኖር ደግሞ ድል አለው። ቃሉ ሲነበብ ጣዕም አለው፣ ሲተረጎም ፍስሐ አለው፣ ሲኖር ደግሞ ምን አለው? ድል አለው። ከእግዚአብሔር ጋር ጥብቅ ግንኙነት ለማድረግ ሐሳቡን መስማት አለብን። ሐሳቡንም ማወቅ አለብን። ስለዚህ መጽሐፍ ቅዱስን ማንበብ አለብን። ቃሉን የምንተረጉመው ከዘላለማዊ ሐሳቡ ተነስተን ስለሆነ በዘላለማዊ ሐሳቡ ቋንቋውን ደግሞ መተርጎም አለብን። ይሄ እግዚአብሔር የነገረንን ቃል እንደ ማላም ነው የሚቆጠረው። እንደ ማላም ነው የሚቆጠረው። እንደ ማድቀቅ ነው የሚቆጠረው። ስለዚህ ከዘላለማዊ ሐሳቡ ተነስተን ቋንቋውን መረዳት አለብን። ሁለት ሰዎች ዘላቂ ወዳጅነትን ለመመስረት ሲፈልጉ መጀመሪያ ይነጋገራሉ። ከዚያ በኋላ የተነጋገሩትን ነገር ደግሞ በጥልቀት ያብላሉታል። በሶስተኛ ደረጃ የሚሆነው ምንድን ነው? በሐሳቡ መሰረት አብረው ይጓዛሉ። ስለዚህ ይሄ ቅዱስ መጽሐፋችን በእኛና በእግዚአብሔር መካከል ላለው ህብረት የቃል ኪዳን ሰነድ ነው። ቅዱስ መጽሐፋችን በእኛና በእግዚአብሔር መካከል ላለው ህብረት የቃል ኪዳን ሰነድ ነው። እግዚአብሔር ይመስገን። ስለዚህ መጽሐፍ ቅዱሳችን ተራ መጽሐፍ አይደለም፣ የቃል ኪዳን መጽሐፍም ነው። ቃል ኪዳኑ ደግሞ በሁለት ተመሳሳይ በሆኑ ፍጡራን መካከል የሚደረግ ሳይሆን ቃል ኪዳኑ በሰማይ ጌታና በምድር ፍጡራን ወይም በሰው ልጆች መካከል የሚደረግ ኪዳን ነው። የማቴዎስ ወንጌልን ትርጉም ለመረዳት ስንነሳ ኪዳኑን እያስተነተንን ነው ማለት ነው። እያስተነተንን ነው ማለት ነው። በዚህ በዓለማዊው የሕግ ቅርጽ እንኳ ስንመለከት፣ በዓለማዊው የሕግ ቅርጽ ስንመለከት ሕግ አውጪ አካል አለ፣ ሕግ ተርጓሚ አካል አለ፣ ሕግ አስፈጻሚ አካል አለ። ሕግ አውጪው የሕዝብ ተወካዮች የምንለው ነው። ሕግ ተርጓሚው የምንለው ዳኝነቱን ነው። ሕግ አስፈጻሚ የምንለው ደግሞ ፖሊስን ነው። በእግዚአብሔር መንግስትም እንደዚሁ ማየት እንችላለን። እግዚአብሔር ሁል ጊዜ የኪዳን መገኛ ነው ወይም የኪዳን መውጫ ነው። አገልጋዮቹ ደግሞ የኪዳኑ ምንድን ናቸው? ተርጓሚዎች ናቸው። ምዕመናን ደግሞ የኪዳኑ ፈጻሚዎች ናቸው። ሕጉ ካልተረቀቀ መተርጎም እንደማይቻል፣ ካልተተረጎመ መፈጸም እንደማይቻል ሁሉ እግዚአብሔር ሐሳቡን ለሰው ልጆች ባይገልጥ ኖሮ ሰው የሚጠየቅበትም የሚድንበትም ምክንያት አይኖርም ነበረ። እግዚአብሔር ሐሳቡን ለሰው ልጆች ባይገልጥ ኖሮ ሰው የሚጠየቅበትም የሚድንበትም ምክንያት አይኖርም ነበረ። ሐሳቡ በሌለበት ደግሞ ወይም ቋንቋው በሌለበት ደግሞ ትርጎማ የለም። ስለዚህ እግዚአብሔር ሐሳቡን ለሰው ልጆች ገለጠ፣ አገልጋዮቹ ደግሞ ተረጎሙት። እነኚህ አፈ ንጉሶች ናቸው። በጥንት ዘመን ንጉሱ ከላይ ሆኖ አዋጁን ሲናገር ከስር ለሕዝቡ ደግሞ መካከለኛ ሆኖ ደግሞ አዋጁን የሚያቀብል አዋጅ ነጋሪ ነበረ። እግዚአብሔር ከላይ አዋጁን አሰማ። አዋጁን ተርጉመው ደግሞ ለሕዝብ የሚያብራሩ ነቢያት፣ ሐዋርያት፣ ሊቃውንት፣ አገልጋዮች አሉ። ስለዚህ ዛሬ ይሄንን ትርጉሙን መማር ያስፈለገን ቀጥሎ ለምንድን ነው ማለት ነው? ለመፈጸም ነው ማለት ነው። ለመኖር ነው ማለት ነው። ሁሉም ዓላማ አለው። ትምህርት ቤቶች ዓላማ አላቸው።
አስተምረው አስተምረው ሊቃውንት የማድረግ ዓላማ አላቸው። የእግዚአብሔርን ቃል የመማር የመጨረሻ ግቡ ግን ሊቅ መሆን ሳይሆን አማኒ መሆን ነው። ዛሬ የኢትዮጵያ ቤተክርስቲያንን ድካም ውስጥ የከተታት ነገር ምንድን ነው ስንል የትምህርት ስርዓቷ ሊቃውንት የሚያደርግ ነው እንጂ አማንያን የሚያደርግ አይደለም። ስለዚህ ሰዎች ይማራሉ ይማራሉ ይማራሉ፣ ግቧ ምንድነው? ሊቅ ማድረግ ነው። እግዚአብሔር ያስተምራል ያስተምራል፣ ግቡ አማኝ ማድረግ ነው። እንደተነገረለት እውቀቱ ያስታብያል። ይሄ በትክክል ሰርቷል እኛ ጋር። እምነት ስለሌለ ግን ህይወት የለም። እምነት ስለሌለ ህይወት የለም። ስለዚህ ወገኖቼ እያንዳንዱ ቀን፣ እያንዳንዱ ሰዓት፣ እያንዳንዱ ደቂቃ መልካም የመስራት እድላችን ነው። ይሄ የሚተረጎምልን ቃል ግቡ ቃሉን መኖር ነው፣ መኖር ነው። ስለዚህ የማቴዎስ ወንጌልን እያጠናን ያለነው እየተረጎምን ያለነው እንድንኖረው ነው። የትምህርቱ ግብ አማኒ ማድረግ ነው። ይህን እንድናስተውል እግዚአብሔር ለልባችን ይናገረን። ሰባኪ ለጆሮ ይናገራል። እጅግ ጥበበኞች የሆኑ ደግሞ አዋቂዎች ደግሞ ለአይምሮ ይናገራሉ። እግዚአብሔር ግን ለልብ ይናገራል። እግዚአብሔር በእውነት ለልባችን ይናገረን። እመኛለሁ ይህንን ወገኖች እመኛለሁ። ሺህ ቃል ከመናገር እግዚአብሔር ለልባችን አንድ ቃል ቢናገረን ድካም ይቀንሳል። እግዚአብሔር በእውነት ለልባችን ይናገረን። የማቴዎስ ወንጌል ጠቅላላ ሐሳብን ነው እያየን ያለ ነው። የማቴዎስ ወንጌል ከጌታችን ከኢየሱስ ክርስቶስ የትውልድ ሐረግ እስከ ትንሣኤውና እስከ ወንጌል አደራው ወይም እስከ እርገቱ ድረስ የሚናገር መዋዕለ ስጋዌውን የስጋዌውን ዘመን ወይም ወራት በሙሉነት የሚተርክ መጽሐፍ ነው። በሙሉነት የሚተርክ መጽሐፍ ነው። የማቴዎስ ወንጌል 28 ምዕራፎች 1071 ቁጥሮች እንዳሉት ባለፈው ጊዜ ተነጋግረናል። የማቴዎስ ወንጌል ከሐዋርያት ሥራ ቀጥሎ ብዙ ምዕራፎች ያሉት የአዲስ ኪዳን መጽሐፍ ነው። ይህንንም ባለፈው ጊዜ አይተናል። የማቴዎስ ወንጌል ጠቅላላ ሐሳቡ ምንድን ነው? ጠቅላላ ሐሳቡ ምንድን ነው? ዝርዝር ሐሳቦች ወደ ኋላ እንመጣለን። ጠቅላላ ሐሳቡ ምንድን ነው? ባለፈው ጊዜ ያየነው የመጀመሪያውን ያየነው ባለፈው የኢየሱስ ክርስቶስን ፍጹም ሰውነት ለመግለጥ የተጻፈ መጽሐፍ ነው። ለዚህ ነው ሲጀምር የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ እያለን የሚተርከው። ኢየሱስ ክርስቶስ ፍጹም አምላክ ነው። ኢየሱስ ክርስቶስ ፍጹም ሰው ነው። ኢየሱስ ክርስቶስ ፍጹም አምላክ ነው። ኢየሱስ ክርስቶስ ፍጹም ሰው ነው። አንድ ሰው ብለን የምንጠራው በውስጡ የማትታይ ነፍስና የሚታይ ስጋ አለው። ሁለቱም በዜግነት ይለያያሉ፣ በተዋህዶ ግን አብረው ይኖራሉ። የስጋ ዜግነቱ አፈር ነው። የነፍስ ዜግነቷ ደግሞ አርያማዊ ነው። ነፍስ አትታይም፣ ስጋ ይታያል። ነፍስ አትጨበጥም፣ ስጋ ይጨበጣል። እነኚህ ሁለቱ የሚቃረኑ ይመስላሉ ባህሪያቱ፣ በተዋህዶ ግን ታርቀው ይኖራሉ።
ኢየሱስ ክርስቶስም በአንድ አካል ፍጹም ሰው ነው፣ ፍጹም አምላክ ነው። በሰውነቱ ይጨበጣል፣ ይዳሰሳል፣ ይራባል፣ ይጠማል፣ ይታመማል፣ ሞቷልም ተወስኗልም። በአምላክነቱ ግን መታመም የለበትም፣ መድከም የለበትም፣ መዛል የለበትም፣ ማዘን የለበትም፣ መጨነቅ የለበትም፣ ማንባት የለበትም፣ መሞት የለበትም፣ መሰቃየት የለበትም። ነፍስና ስጋ በአንድ አካል ተዋህደው አንድ ሰው እንዲባል መለኮትና ሰውነት በአንድነት ተዋህደው አንድ ክርስቶስ ይባላል። በዚያ በራእይ ዮሐንስ ላይ እንደሰማነው ፊተኛውና ኋለኛው እኔ ነኝ ሞቼም ነበርሁ ይላል። በራእይ 1 ላይ እንደምናነበው ፊተኛና ኋለኛ ማለት ወይም አልፋ ኦሜጋ ማለት ዘለዓለማዊ ሕያው ማለት ነው። ሕያው እንዴት ይሞታል? ሞቼ ነበር ይላል። የሞተ ደግሞ እንዴት ፊተኛና ኋለኛ ይሆናል? አዎ ኢየሱስ ክርስቶስ ሕያው ነው። ኢየሱስ ክርስቶስ ስለ እኛ የሞተ ነው። ስለዚህ እርሱ በለበሰው ስጋ ለእኛ ሞቶልናል። እርሱ በለበሰው ስጋ ለእኛ ሞቶልናል። ፍጡር ቢሞት ባህሉ ነው፣ ወጉ ነው፣ የተፈጥሮ ግዴታው ነው። የማይሞተው መለኮት ግን የሰውን ስጋ ለብሶ መሞቱ አዲስ ነገር ነው። ስለዚህ የክርስቶስን ሞት ድንቅ የሚያደርገው ይህ ምስጢር ነው። ሰው የመሆኑን ዝርዝር ነገሮች ልንናገር አይደለም። በአንድ ስፍራ ላይም እንደዚሁ በአንደኛ ዮሐንስ በምዕራፍ 1 ቁጥር 7 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ሁላችንም እንደሚገባን ደም በባህሪው የሚያቆሽሽ ነው። እዚህ ጋር ግን ያለው ደም ደግሞ ምን የሚል ነው? የሚያነጻ ነው። መለኮት ደም ሊኖረው አይችልም። የፍጡር ደም ደግሞ ሊያነጻ አይችልም። መለኮትና ሰውነት በአንድ አካል ስለተዋሃዱ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ያ ደም አምላካዊ ደም በመሆኑ ከኃጢአት ያነጻናል። ምስጋና ለእግዚአብሔር ይሁን። የነፍስና የስጋን ተዋህዶ አንስተናል። የነፍስና የስጋ ተዋህዶ በሞት ይቋረጣል። የመለኮትና የሰውነት ተዋህዶ ግን ሞት የማያቋርጠው ከትንሣኤ በኋላም ለዘላለም የሚኖር ነው። ኢየሱስ ክርስቶስ አሁን በሰማያት ፍጹም አምላክና ፍጹም ሰውነቱ ባይኖር ኖሮ በሰውና በእግዚአብሔር መካከል ያለው አንድነት በተፈታ ነበረ። ስለዚህ የመለኮትና የሰውነት ተዋህዶ በሰውና በእግዚአብሔር መካከል ላለው ግንኙነት የማይሰበር ድልድይ ነው። የማይሰበር ድልድይ ነው። የመለኮትና የሰውነት ተዋህዶ በሰውና በእግዚአብሔር መካከል ላለው ህብረት ምንድነው? የማይሰበር ድልድይ ነው። እግዚአብሔር ይመስገን። ብዙ ምሳሌዎችን ስለዚህ መጥቀስ ይቻላል። ወደፊት እንመጣበት ይሆናል። ኢየሱስ ክርስቶስ አዎ ፍጹም ሰው መሆኑን ለመግለጥ ማቴዎስ ተግቷል ወይም ጥሯል። የኢየሱስ ክርስቶስን ፍጹም ሰውነት የማይቀበሉ መናፍቃኖች አሉ ብለናል። አውጣኪና ቤተ አውጣኪያውያን፣ ቤተ አውጣኪዎች የኢየሱስ ክርስቶስን ፍጹም ሰውነቱን አይቀበሉም። ሁልጊዜ አጉልተው የሚያዩት መለኮቱን ነው። ስለዚህ መራቡ፣ መጠማቱ፣ መድከሙ፣ በመስቀል ላይ መቃተቱ፣ እንደዚሁም ደግሞ ሰውና እግዚአብሔርን ማስታረቁ እንደ አርአያነት ነው የሚያዩት። አርአያነት ከሆነ ምሳሌ ነው። ምሳሌ ከሆነ ተውኔት ነው፣ ለኛ ለማሳየት ነው። የኢየሱስ ክርስቶስ ግን አስታራቂነቱም ቤዛነቱም እርግጥ ነው። እርግጥ ነው። እርግጥ ባይሆን ኖሮ፣ ለአርአያ ለምሳሌ ቢሆን ኖሮ እውነት ባልሆነ ነገር ሰውና እግዚአብሔር ታረቁ ብለን መናገር አንችልም። እውነት ባልሆነ ነገር ድህነተ ዓለም ተፈጸመ ብለን መናገር አንችልም። የኢየሱስ ክርስቶስ ማስታረቁ ቤዛነቱ እውነትነት ከሌለው እውነት ባልሆነ ነገር ሰውና እግዚአብሔር ታረቁ ብለን መናገር አንችልም። እውነት ባልሆነ ነገር ድህነተ ዓለም ተፈጸመ ብለን መናገር አንችልም። በእርግጥም ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክም ነው። የማቴዎስ ወንጌል የክርስቶስን ፍጹም ሰውነት ለማስረዳት ተጽፏል። ሁለተኛው ኢየሱስ ክርስቶስ የትንቢት ፍጻሜ መሆኑን ለማስረዳት የማቴዎስ ወንጌል ተጽፏል። ኢየሱስ ክርስቶስ ወደዚህ ዓለም በስጋ ባይመጣ ኖሮ የብሉይ ኪዳን አብዛኛው መልእክቶች ዋጋ የለሽ ሆነው ይቀሩ ነበር። ስለዚህ የብሉይ ኪዳን ዋጋው ምንድነው ስንል የኢየሱስ ክርስቶስ መገለጡ ነው። የትንቢት ክብረት ያለው በመነገሩ አይደለም፣ በመፈጸሙ ነው ወገኖቼ። የትንቢት ክብረት ያለው በመነገሩ ሳይሆን በመፈጸሙ ነው። ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የብሉይ ኪዳን ትንቢቶችን ባይፈጽም ኖሮ ብሉይ ኪዳን ተገቢውን ክብር ባላገኘ ነበረ። ባለፈው ጊዜ ለመናገር እንደሞከርነው ብሉይ ኪዳን ያለ ሐዲስ ኪዳን መጨረሻ የሌለው መጀመሪያ ነው። ሐዲስ ኪዳንም ያለ ብሉይ ኪዳን መጀመሪያ የሌለው መጨረሻ ነው። ስለዚህ ኪዳናቱ ተሳስረዋል። ብሉይ ኪዳን ያለ ሐዲስ ኪዳን መጨረሻ የሌለው መጀመሪያ ነው። ሐዲስ ኪዳን ያለ ብሉይ ኪዳን ደግሞ መጀመሪያ የሌለው መጨረሻ ነው። በማቴዎስ ወንጌል ውስጥ ከብሉይ ኪዳን ወደ 21 የሚጠጉ ጥቅሶች ተጠቅሰዋል። ዘጠኙ ከኢየሱስ ክርስቶስ ጋር ቀጥተኛ የሆነ ግንኙነት የላቸውም። 12ቱ ግን ከኢየሱስ ክርስቶስ ጋር ቀጥተኛ ግንኙነት ነበራቸው። ማቴዎስ የብሉይ ኪዳን ትንቢቶችን በመጥቀስ አይሁዳውያኑን እያላቸው ያለው ምንድነው? ለያዛችሁት የብሉይ ኪዳን መጻሕፍት ዋጋ የሚሆነው ክርስቶስ እነሆላችሁ። እርሱ መጥቶ የብሉይ ኪዳንን ትንቢት ፈጽሟል። በእጃችሁ ላለው መጽሐፍ እውነተኛነት የሱ መገለጥ ነው። መገለጡን ካላመናችሁ ብሉይ ኪዳንንም እንደ ካዳችሁ ነው የሚቆጠረው። በኢየሱስ ክርስቶስ አለማመን ሐዲስን ብቻ አይደለም ብሉይንም እንደ መካድ ነው። ምክንያቱም ስለ እኔ ብሏል እኮ፣ በነቢያት በመዝሙራት በሕግ ተጽፏል ብሏል። ወይም በሕግ በነቢያት በመዝሙራት ስለ እርሱ የተጻፈውን ተረጎመላቸው ይላል። ስለዚህ መላው ብሉይ ኪዳን ስለማን ነው የሚናገረው? ስለ ኢየሱስ ክርስቶስ ነው የሚናገረው። ማቴዎስ ይሄንን በማብራራት ጽፏል። ማቴዎስ የጻፈው አሁንም የመጀመሪያውን ብናይ በድንግልና መጸነሱን ነው። በማቴዎስ ወንጌል በምዕራፍ 1 ቁጥር 23 ላይ ስታነቡ ከኢሳይያስ 7:14 ላይ ተጠቅሷል። ከብሉይ ኪዳን ማቴዎስ የጠቀሳቸውን 12ቱንም ቀጥተኛ ከክርስቶስ ጋር ግንኙነት ያላቸውን 12ቱንም ጥቅሶች ብንመለከት ኢየሱስ ክርስቶስ የሕማም ሰው መሆኑን ወይም ክርስቶስ ከመስቀሉ ጋር የሚታይ መሆኑን የሚያስረዱ ናቸው። ለምሳሌ ያህል ብንመለከት በድንግልና መጸነሱን ከኢሳይያስ መጽሐፍ ጠቅሶ ይነግረናል። በነገራችን ላይ አብዛኛዎቹ ጥቅሶች የተወሰዱት ከኢሳይያስ ነው። የኢሳይያስ ትንቢት የብሉይ ኪዳን ወንጌል ተብሎ ይጠራል። ስለ ክርስቶስ ብዙ የተነገረበት ነው። የሐዲስ ኪዳን ጸሐፊዎችም በብዛት የጠቀሱት ከኢሳይያስ ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የሚለውን ጠቀሰ። ድንግል ልትጸንስ አትችልም። ከጸነሰች ድንግል አይደለችም። ድንግል ከሆነች ደግሞ ልትጸንስ አትችልም። ነገር ግን በድንግልና ኢየሱስ ክርስቶስ ተጸነሰ። ልብ አድርጉ። እርሱ በዝግ ማህፀን ተወለደ። እርሱ በዝግ መቃብር ተነሳ። እርሱ በዝግ ቤት ውስጥ ገብቶ ሰላም ለእናንተ ይሁን ብሎ ሰበከ። ይህ ነገር አይደገምም፣ ማንም ሊያደርገው አይችልም። ኢየሱስ ክርስቶስ ግን በአምላካዊ ክብሩ ይህን አድርጓል። ኃጢአት በዘር ነው የሚተላለፈው። ኢየሱስ ክርስቶስ በወንድ ዘር አልተወለደም። ቅዱስ መጽሐፋችን እንደሚነግረን እርሱ የሴቲቱ ዘር ነው። እርሱ የሴቲቱ ዘር የተባለበት የራሱ የሆነ ምክንያት አለው። ወደፊት እናየው ይሆናል። ብዙ ሰዎች ግን ሴትን ለማክበር ብሎ አይደለም፣ ወይም ደግሞ የሴት ልጅ መባል ይገባል የሚል አብዮት ለመፍጠር ብሎ አይደለም። ዛሬ ልጅ በአባቱ ሳይሆን ለምንድን ነው በእናቱ የማይጠራው? ብዙ እንክብካቤ ያደረገች ያቺ እናት ነች የተባለ ይተረካል። ለዚህ አብዮት አይደለም ኢየሱስ ክርስቶስ የሴቲቱ ዘር የሆነው ራሱን የቻለ ምስጢር አለው። አዎ ኢየሱስ ክርስቶስ ግን በድንግልና ተጸንሷል። ከልዕልቶች በአንዷ አላደረም። ከምን ቤት አደረ ነው የሚባለው? ከድሃ ቤት አደረ ነው። ይሄ መስቀልን መምረጥ ነው። ስለዚህ ከጽንሰቱ ጀምሮ የመስቀል ጎዳናን መርጧል። ይህንን ማቴዎስ ዘግቦልናል። ከድሃ መጸነስ ብቻ አይደለም ወገኖቼ፣ በቤተልሔምም ተወልዷል። ማቴዎስ አሁንም በማቴዎስ 2 ቁጥር 5 ላይ ከትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ያለውን ትንቢት ጠቅሶ ኢየሱስ ክርስቶስ በቤተልሔም እንደሚወለድ ይናገራል። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና። ቤተልሔምን ስንመለከታት ደግሞ የወደቀች ከተማ ናት። በኢየሩሳሌም በደማቋ ከተማ ሳይሆን በወደቀችው በቤተልሔም ተወለደ። ለምን ስንል እሱ የተናቁት ክብር ነው።
ኢየሱስ ክርስቶስ ባይወለድባት ኖሮ ቤተልሔምን እንኳን እስላሞቹ ክርስቲያኖቹ ዛሬ አይጋደሉባትም ነበር። ኢየሱስ ክርስቶስ ግን ከከተማ ይልቅ የወደቀ ሕይወት ያላቸውን ሰዎች ያከብራል። በቤተልሔም መወለዱም አሁንም የመስቀል መንገድ ነው። ምክንያቱም የመስቀሉ መንገድ ደማቅ ከተማን የሚወድ አይደለም፣ እዩኝ እዩኝ የሚል አይደለም። የመስቀሉ ጎዳና ከተናቁት ጋር መሆን ነው። ማቴዎስ ይህን ዘግቦልናል። ሶስተኛው በግብጽ መሰደዱ ነው። በማቴዎስ 2 ቁጥር 14 ላይ እንደገና ከሆሴ 11 ቁጥር 1 ላይ ያለውን ቃል ይጠቅሳል። ልጄን ከግብጽ ጠራሁት የሚለውን የሆሴን ቃል በመጥቀስ የብሉይ ኪዳን ነቢያቶች ስለ ክርስቶስ ስደት እንደተናገሩ ያወሳል። መሰደድስ ምንድን ነው? ይሄም የመስቀል መንገድ ነው። ኢየሱስ ክርስቶስ ተሰዷል። በወላጆቹ ምክንያት በዚህ ዕድሜ የሚሰደድ ልጅ ይኖር ይሆናል። በ2 ዓመት ልጅ ምክንያት ግን የምትሰደድ እናት ላትኖር ትችላለች። ስደቱ የክርስቶስ ነው። የእሱ ስደት ደግሞ ቅዱሳኑንም ይነካል። እሱን ካሳደዱ ቅዱሳኑንም ያሳድዳሉ። ስለዚህ ተሰደደ። ይሄም የመስቀሉ ጎዳና ነው። ከግብጽ ሲመለስ ናዝሬት በምትባል ከተማ መጥቶ ምንድን ነው የሚለው? ኖረ ነው የሚለው። ናዝራዊ ይባላል የተባለው ይፈጸም ዘንድ። ናዝሬት የወንበዴዎች፣ የነፍሰ ገዳዮች፣ የአመፀኞች፣ የአመንዝሮች ከተማ ናት። ኢየሱስ ክርስቶስ ግን የናዝሬቱ ኢየሱስ ሲባል አላፈረባቸውም። ተስፋ ከተቆረጠባት ከተማ ለብዙዎች ተስፋ የሚሰጥ ክርስቶስ ከናዝሬት ወጣ። እግዚአብሔር ይመስገን። እግዚአብሔር ተስፋ ከተቆረጠባቸው መካከል ተስፋ ያለው ነገር ያበቅላል። ይህ ክብሩ ነው። የእግዚአብሔር መንገድ ለፍጡር ግምት አይመችም። የእግዚአብሔር መንገድ ለፍጡር ግምት አይመችም። እኛ ከደህናዎች መካከል ደህና ይወጣል ብለን ነው የምንጠብቀው። እግዚአብሔር ከክፎች መካከል ደግሞ ደህና ያወጣል። ኢየሱስ ክርስቶስ አላፈረባቸውም። የናዝሬቱ ኢየሱስ ሲባል ማቴዎስ ይህንንም ይጠቅሳል። በማቴዎስ 4:14 ላይ ደግሞ ከኢሳይያስ 9 ቁጥር 1 ላይ በመጥቀስ የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት ሀገርና ጥላ ለተቀመጡትም ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። ከዚያ ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ይላል። በጨለማ የተቀመጡ ሕዝቦች ብርሃን የሚወጣላቸው በወንጌል ሲያምኑና ንስሐ ሲገቡ ነው። ኢየሱስ ክርስቶስ ይህንን በጨለማ ለሚኖሩ ሕዝቦች ሰበከ። ልብ አድርጉ፣ ፀሐይ ለተሰወረችባቸው አይደለም፣ የጽድቅ ብርሃን ለተሰወረባቸው ሕዝቦች በወንጌል እመኑ ንስሐ ግቡ ብሎ ሰበከ። ይህም አስቀድሞ በነቢያት የተነገረ ነው። ማቴዎስ አሁንም ሕማማችንን መቀበሉን ከብሉይ ኪዳን መጽሐፍት ይጠቅሳል። በማቴዎስ 8 ቁጥር 17 ላይ ከኢሳይያስ 53 ቁጥር 4 ላይ በመጥቀስ በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትንም ሁሉ ፈወሰ ይላል። እሱ ምናችንን ተሸከመ? ድካማችንን ተቀበለ፣ ደዌያችንንም ተሸከመ። ስለዚህ እነዚህ ነቢያቶች ሁሉ የሰውን ድካም እንደወሰደ የሰውን ደዌ እንደወሰደ ተናግረዋል። ማቴዎስ ይህንንም ያረጋግጣል። አሁንም ሰባተኛ ደካሞችን መቀበሉ፣ ደካሞችን መቀበሉ በማቴዎስ 12:18 ላይ ከኢሳይያስ 42 ቁጥር 1 እስከ 4 ላይ በመጥቀስ ይናገራል። እነሆ የመረጥኩት ብላቴናዬ፣ ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ። ፍርድን ለአሕዛብ ያወራል፣ አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም። ፍርድን ድል ለመንሳት እስኪያወጣ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስንም የጥዋፍ ክርም አያጠፋም። አሕዛብም በስሙ ተስፋ ያደርጋሉ ይላል። ኢየሱስ ክርስቶስ ደካሞችን እንደሚቀበል የሚገልጽ ነው። ብርሃኑ የጠፋ ጧፍ ሁላችንም እንደምናውቀው ይሸታል፣ ዓይን ያቃጥላል። ስለዚህ ሰዎች ቶሎ ለማረፍ በእግራቸው ረግጠው ያጠፉታል። የተሰበረ ሸምበቆም ቢጨብጡት ይወጋል። ስለዚህ ሰዎች ላለመወጋት ቀድመው በደንብ አድርገው ይሰብሩታል። ኢየሱስ ክርስቶስ ግን የሚጤስን ጧፍ አያጠፋም፣ ቅጥቅጥ ሸምበቆንም አይሰብርም። ይሄ ማለት ምን ማለት ነው ስንል ደካሞችን እያገዘ ወደ ብርታት ያመጣቸዋል እንጂ እንደ ሰው ሳያቃጥሉን ሳያሳዝኑን እንጨርሳቸው እናውግዛቸው አይልም ማለት ነው። በሰው ዓለም ላይ የጀመራቸውን በደንብ የሚያስጨርሱ አሉ። ኢየሱስ ክርስቶስ ግን የጀመራቸውን ከጀመራቸው በፊት ወዳለው ማንነት ይመልሳቸዋል። የሚጨሱትን እንዲያበሩ ያደርጋቸዋል እንጂ አያጠፋቸውም። ስለዚህ እሱ የደካሞች ተስፋ ነው። እግዚአብሔር ይመስገን። በእርግጥም የኛ አምላክ መሆን ይገባዋል። ምክንያቱም ባህሪው ሁሉ ለኛ ዋስትና የሚሆን ነው። እሱ ጋር ያለው ባህሪ ሁሉ ብቁዎች ነን ለሚሉ የሚመች አይደለም። ድካም እንዳለባቸው ለሚያምኑ ግን የሚመች ባህሪ ነው ያለው፣ የሚጠቅምም ባህሪ ነው ያለው። ማቴዎስ አሁንም የትምህርቱን ጥበብ ይናገራል። በማቴዎስ 13 ቁጥር 34 ላይ ከመዝሙር 77 ቁጥር 2 ላይ በመጥቀስ በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውን እናገራለሁ የተባለው ይፈጸም ዘንድ ያለ ምሳሌ አልተናገራቸውም ይላል። ስለዚህ የትምህርት ስልቱ እንኳን ሳይቀር በነቢያት ተነግሯል። የሚደንቅ ነው። ስለዚህ ክርስቶስ ትምህርት ሁሉ አብዛኛው በምን ነበረ? በምሳሌ ነበረ። በምሳሌ ነበረ። መጽሐፍ ቅዱስንም ስንመለከተው በአብዛኛው ስዕላዊ ቃላት ያሉት ነው። ስዕላዊ ቃላት ያሉት ነው። እነኚህ ምሳሌዎች፣ እነኚህ ስዕላዊ ቃሎች መጽሐፍ ቅዱስን ከነገስታት አደጋ ጭምር የጋረዱት ናቸው። ምክንያቱም ግልጽ የሆኑ ነገስታትን በቀጥታ የሚመለከቱ ትንቢቶች አሉ። የተቀመጡት ግን በስዕል ነው፣ በምሳሌ ነው። ይሄ መጽሐፉን ከአደጋ የሚከላከል ነው። ለሚያነበው ሰው አይገባውም፣ በመንፈስ ለሚመረምረው ግን ግልጽ ነው። ይሄ ብቻ አይደለም። ከ10,000 ቃላት ይልቅ ስዕል፣ አንድ ስዕል የመናገር ብቃት አለው ይባላል። ስለዚህ ብዙ ምስጢራትን ከመጽሐፍ ቅዱስ የምናገኘው እንደዚህ ያለ ስዕላዊ አቀማመጥ ስላለውም ነው።
ዘጠነኛው በአህያ ስለመምጣቱ ማቴዎስ ትንቢት እንዳለ ይጠቅሳል። በማቴዎስ 21 ቁጥር 4 ላይ ከዘካርያስ 9 ቁጥር 9 ላይ በመጥቀስ ያ የዋህ ንጉሥ በአህያ ውርንጭላ ተቀምጦ ወደ ኢየሩሳሌም እንደሚገባ ጥቃቅኑ ነገር እንኳ ሳይቀር በብሉይ ኪዳን ተጽፏል። ኢየሱስ ክርስቶስም ከተጻፈው ሳያልፍ ሙሉ በሙሉ ፈጽሞታል። የሚደንቅ ነው። አዎ እነኚህ በእስራኤል ልማድ ነገስታት በፈረስ ላይ ተቀምጠው በሕዝብ መካከል ሲገኙ ጦርነትን እያወጁ ነው። በአህያ ተቀምጠው ሲገቡ ግን በእስራኤል ልማድ አሁንም ሰላም ነው ማለታቸው ነው። ንጉሠ ሰላም ሆኖ ወደ ኢየሩሳሌም መግባቱን ለመግለጥ በአህያ ውርንጭላ ተቀምጧል። አስረኛው ከሕፃናት ምስጋና መቀበሉን ይሄም በነቢያት እንደተነገረ ማቴዎስ ገልጿል። ማቴዎስ 21:16 ላይ ከመዝሙር 8 ቁጥር 2 ላይ ከሕፃናትና ከሚጠቡት ምስጋናን ለራስህ አዘጋጀህ። ከባለ ቅኔዎች አይደለም ወገኖቼ፣ የዜማን ኖታ ከሚያቀናብሩ አይደለም፣ ከሕፃናት አፍ። ሊቃውንቶቹ ሲነቅፉት ነው፣ ሕፃናቱ ያመሰግኑት ነበረ። ሊቃውንቶቹ በእውቀታቸው ደረጃ አላወቁትም። ሕፃናቱ ግን በሕፃንነታቸው እምነት አዩት። እሱን እውቀት አያየውም፣ እምነት ነው የሚያየው። የሊቃውንት ምስጋና ቀረብኝ፣ የተረፈኝ የሕፃናት ምስጋና ብቻ ነው ብሎ የማያፍር ጌታ ነው። ክብር ለእርሱ ይሁን። እኛም ብንሆን እንደዚያው ሕፃናት ነን፣ ሕፃናት ነን። በመንፈሳዊ ትርጓሜ እኛም ብንሆን ሕፃናት ነን። የእኛም ምስጋና እግዚአብሔር ወዶታል። 11ኛው ስለ ድል ዙፋኑ ነው። በማቴዎስ 22 ቁጥር ማቴዎስ 22:43 ላይ ከመዝሙር 109 ቁጥር 1 ላይ በመጥቀስ ጌታ ጌታዬን የእግርህ መቀመጫ እስካደርግ፣ ጌታ ጌታዬን ጠላቶችህን የእግርህ መቀመጫ እስካደርግ ድረስ በቀኜ ተቀመጥ አለው የሚለውን የዳዊትን ቃል በመጥቀስ ጌታ ተናግሯል። ስለዚህ ኢየሱስ ክርስቶስ ጠላቶቹን ሁሉ ድል ይነሳል፣ በአብ ቀኝም በኃይል ተቀምጧል። ይሄም አስቀድሞ በነቢያት የተነገረ ነው። 12ኛው በባሪያ ዋጋ ስለመሸጡ ነው። በማቴዎስ 27 ቁጥር 9 ላይ ከዘካርያስ ትንቢት በመጥቀስ ዘካርያስ 11:13 ላይ በመጥቀስ ኢየሱስ ክርስቶስ በ30 ብር መሸጡ ይህ አስቀድሞ በነቢያት የተነገረ መሆኑን ማቴዎስ አስታውሷል። አዎ የማቴዎስ ወንጌል ጠቅላላ ሐሳብ ምንድን ነው ስንል ኢየሱስ ክርስቶስ የነቢያት ትንቢት ፍጻሜ መሆኑን ለመግለጥ ነው። ማቴዎስ አሁንም የሚጽፈው ትምህርቱን ነው። በሶስተኛ ደረጃ ትምህርቱ የስብከት ይዘት ነበረው። ትምህርቱ የስብከት ይዘት ነበረው። ሁላችንም እንደሚገባን ስብከት አዋጅ ነው፣ መንፈሳዊ አዋጅ። ስብከት መንግስተ ሰማያትን ስጋውያን ለሚሆኑ ሰዎች ከፍቶ ማሳየት ነው። ስብከት የህይወት መመሪያን በህይወት ለሚኖሩ ሰዎች ማቅረብ ነው። ስብከት ለመንግስተ ሰማያት ሰዎችን ማሰናዳት ነው። በመንግስተ ሰማያት ስብከት የለም። ስብከት በምድር ነው ያለው። ለምንድን ነው ስንል መሰናዶ ስለሆነ ነው። ስብከት ለመንግስተ ሰማያት ሰዎችን ማሰናዳት ነው።
ለሙሽራዋ ብቁ እንድትሆን ሙሽሪትን የምትሞሽረውን ሴት አስቧት። ቤተ ክርስቲያን ለክርስቶስ መምጣት ዝግጁ እንድትሆን የምትሞሸረው በስብከት ነው። ትዋባለች፣ ትነቀሳለች፣ ትጸዳለች። ስብከት የማያቋርጥ አገልግሎት በመሆኑ ሰው የማያቋርጥ ተሐድሶ እንደሚያስፈልገው፣ የማያቋርጥ የህይወት ለውጥ እንደሚያስፈልገው ይገልጽልናል። ስለዚህ ሰው በየቀኑ በየጊዜው ምን ማለት አለበት? መሰበክ አለበት። ኢየሱስ ክርስቶስ ትምህርቱ በስብከት ነበረ። የትምህርቱን ይዘት ስንመለከተው ግን ስብከቱ የሰራዊት ጌታ እግዚአብሔር እንዲህ ይላል እንደሚለው እንደ ነቢያቱ አልነበረም። እኔ ግን እላችኋለሁ እያለም በስልጣን ያስተምር ነበር። ስለዚህ ለብሉይ ኪዳንም ሆነ ለሐዲስ ኪዳን ቃሎች እሱ መሰረት እንደሆነ በስብከቱ ይታያል። ብዙ ሰዎች እንደሚናገሩት የኢየሱስ ክርስቶስ ስብከት ለማህበራዊ ኑሮ ሰላም የተሰበከ ብቻ አይደለም፣ ከእግዚአብሔር ጋር ላለ ሰላምም የተሰበከ ነው። ትምህርቱን በስብከት መልክ ሰጥቷል። ትምህርቱን ሌላው የሰጠበት ዘዴው ምንድን ነው ስንል ማቴዎስ እንደጻፈልን ለጥያቄዎች መልስ በመስጠት ነው። ተገዳዳሪዎቹ ሳይቀሩ ጥያቄ ጠይቀውታል። ለነሱ ሁሉ በቅንነት ይመልስላቸው ነበር። ለተገዳዳሪዎቹ አንዳንድ ጊዜ ቀጥተኛ ምላሽ ይሰጣቸዋል። አንዳንድ ጊዜ ደግሞ ጥያቄያቸውን በጥያቄ እየመለሰ ዝም ያሰኛቸዋል። ስለዚህ በእምነት ለጠየቁት ሙሉን ምስጢር ሲናገር፣ ለተግዳሮት ለመጡት ግን ጥያቄያቸውን በጥያቄ እየመለሰ ያበራቸው ነበረ። ዛሬም ላለን አገልግሎት ይሄ አንዱ ዘዴ ሊሆነን ይችላል። በእምነት ለመጡት ሁልጊዜም የእግዚአብሔርን ቃል በማዕድ ማቅረብ ይገባል። ቃል ለመልቀም ለሚመጡ፣ በጥመት ለሚመጡ ግን ጥያቄያቸውን በጥያቄ በማስተናገድ ከራሳቸው ጋር እንዲፋጠጡ ማድረግ ይሄ አንዱ ማቴዎስ የጻፈልን ዘዴ ነው። ቢሆንም ግን አመላለሱ ሁሉ በቅንነት፣ በጨዋነት፣ በትህትና ነበረ። ያ ጌታ መስቀል ላይ ሲውል ደግሞ ለጥያቄዎቻችን መልስ አልሰጠም። ለጥያቄዎቻችን ሁሉ መልስ ሆኗል። ክብር ለእርሱ ይሁን። አሁንም በማቴዎስ ወንጌል ላይ ስንመለከት ኢየሱስ ክርስቶስ ስለ ራሱ ብዙ አልተናገረም። ኢየሱስ ክርስቶስ ስለ እግዚአብሔር አብና ስለ መንፈሱ ነበር ይናገር የነበረው። ስለዚህ አብ ለእርሱ መሰከረ፣ የምወደው ልጄ ይህ ነው ስሙት አለ። እሱ አርጎ መንበሩን ከያዘ በኋላ መንፈስ ቅዱስ ሲመጣ ደግሞ በሙሉነት ስለማን ተናገረ? ስለ ክርስቶስ ተናገረ። ስለዚህ ክርስቶስ ስለ አብ ይናገር ነበር፣ መንፈስ ቅዱስ ደግሞ ስለ ወልድ ይናገር ነበር ማለት ነው። ስለ ራሱ በውስን ነው የተናገረው። በማቴዎስ ወንጌል ላይ ወዳጆቹ ወይም ያመኑት ስለ እርሱ የሰጡትን ምስክርነት ነው የምናየው፣ ወይም እሱን የምናገኘው በትምህርቱ ውስጥ ነው። ማቴዎስ አሁንም የጻፈልን ስለ ሐዘኔታው ነው። እርሱ አዛኝ ነበረ፣ ደግ ነበረ። እረኛ እንደሌላቸው ተጥለውና ተጨንቀው ባየ ጊዜ ምንድን ነው የሚለው? አዘነላቸው ነው የሚለው። አዘነላቸው ነው የሚለው። እረኛ የሌለው መንጋ ያሳዝናል። ኢየሱስ ክርስቶስ አዘነላቸው። ነበሩ እኮ እረኞች ነን የሚሉ፣ እንደውም በዛ ዘመን ከመብዛታቸው የተነሳ በየዓመቱ ሊቃነ ካህናት ይቀያየሩ ነበረ፣ ተራ እንዲደርስ እየተባለ። ካህናቱም ብዙ ነበሩ። እንደውም ሰው እንዳይርቀው በማለት በግና በሬ ቤተ መቅደስ አካባቢ ራሳቸው ቀሳውስቱ ይሸጡ ነበር። በቃ እዚሁ ከኛ ትገዛላችሁ፣ እዚህ ጋር ደግሞ ትሰዋላችሁ፣ አገልግሎቷን ቤተ መቅደስ በቀልጣፋ አድርጋለች በማለት እንደዚህ ያለ እንቅስቃሴ ያደርጉ ነበረ። ዛሬ የምናየው ልክ እንደዚህ ነው። በቃ አገልጋዮቹ ለልማት የሚፋጠኑ ይመስላሉ። እንደዚህ ይገነባሉ፣ እንደዚህ ይሰራሉ፣ እንደዚህ እንደዚህ ያደርጋሉ። ብዙ ናቸው፣ ይተራመሳሉ። ግን ቁጥራቸው ካለመኖር ነው። ስለ ነፍስ ግድ የሚላቸው አይደሉም። ስለ ሰው እረፍት ግድ የሚላቸው አይደሉም። ሰው አንድ ጭንቀት ይዞ ይመጣል። እነሱ የገንዘብ ችግራቸውን ጭንቀታቸውን ያወሩለትና ደርበውለት ይልኩታል እንደገና። ስለዚህ ሰው በጥያቄ መጥቶ በጥያቄ ይመለሳል። ዛሬም ለሕዝቡ ጌታ ያዝናል። እሱ ነው የሚያዝነው፣ ሰው አያዝንም። ጠቅሷል ማቴዎስ ይሄንን። በዮሐንስ ሞትም እንዳዘነ ይገልጻል። በዮሐንስ ሞትም እንዳዘነ ይገልጻል። እንደውም በዮሐንስ ሞት አዘነና ብቻውን መሆን ፈለገ። ብዙ ሕዝብ ደግሞ ሲከተለው ደግሞ እንደገና ደግሞ ለሕዝቡ ደግሞ አዘነ። ስለዚህ ለራሱ የመደበውን የጸጥታ ሰዓት ለታወኩት ሊያውለው ፈለገ። እኛ በዛች በእኛ የጸጥታ ሰዓታችን ላይ ስልክ እንኳን እናስተናግድም። ምንም ነገር እንዲገባብን አንፈልግም፣ ምንም አገልጋይ ብንሆን። ጌታ ግን የጸጥታ ሰዓቱን ለታወኩት ያውላል። አገልጋይ ሲኮን ይህም ዋጋ ይከፈላል ወገኖቼ። አሁንም ማቴዎስ ስለሰጠው ትእዛዝ ጽፏል። በማቴዎስ ወንጌል ላይ ጌታ ብዙ ትእዛዝ አላዘዘም። ሁለት ጊዜ ያዘዘው ትእዛዝ ምንድን ነው ስንል ወንጌልን እንዲሰብኩ ነው። እርሱ ራሱ እያለ ለልምምድ ላካቸው፣ እያለ ለልምምድ ላካቸው። ሊሄድ ሲል ደግሞ አደራ ሰጣቸው። ወንጌልን ምን በሉ ስበኩ ብሎ ማቴዎስ ሁለቱንም መዝግቦልናል። ማቴዎስ አሁንም ስለፈጸመው ታምራት በብዛት ጽፎልናል። ጤነኛ አልነበረም ወይ? በዛ ዘመን ደህነኛ ሰው አልነበረም ወይ የሚያሰኝ ነው። ብዙ ዕውራኖች፣ ብዙ በሽተኞች፣ ብዙ አንካሶች ነበሩ። የማቴዎስ ወንጌልን በምንመለከትበት ጊዜ ጤነኛ ሰው መኖሩን እስከምንጠራጠር ድረስ ነው። ጌታ ግን በተአምራቱ ብዙዎችን ይፈውሳቸው እንደነበረ ማቴዎስ መዝግቦልናል። ብዙ ዕውራን አይተዋል፣ ብዙ ጎባጦች ቀንተዋል፣ ብዙ ሽባዎች ተተርትረዋል። ስለዚህ በየቤቱ የጨለመባቸውን አብርቶላቸዋል። ይሄ ብቻ አይደለም፣ ሌሎች ስለ እርሱ የሰጡትንም ምስክርነት ማቴዎስ መዝግቦልናል። የዮሐንስን ምስክርነት መዝግቦልናል።
አባቱ የሰጠውን ምስክርነት መዝግቦልናል። አጋንንት እንኳ ሳይቀሩ የእግዚአብሔር ልጅ መሆኑን መስክረዋል። በማቴዎስ ወንጌል ሌሎች ስለ ክርስቶስ የሰጡት ምስክርነት ተመዝግቧል። ሌላው ስለ ጸሎት ሕይወቱ ነው። በዋናነት በማቴዎስ ወንጌል ገዳመ ቆሮንቶስና ጌቴሴማኒ የክርስቶስን ጸሎት የሚያሳዩ ነበሩ። ገዳመ ቆሮንቶስ ለአገልግሎት ያለውን ዝግጅት በጸሎት፣ ጌቴሴማኒ ደግሞ ለመሞትም እንኳ በእግዚአብሔር ፈቃድ ለመሞት መጸለዩን እናያለን። ስለዚህ ክርስቶስ እንደ እግዚአብሔር ፈቃድ የኖረ ብቻ አይደለም፣ እንደ እግዚአብሔር ፈቃድም የሞተ ነው። ይህን በጣም የሚያሳየን ነው። በመጨረሻ የምናየው ስለ መጨረሻው ትዕይንት ነው ማቴዎስ የመዘገበልን፣ ስለ ሞቱ ዋዜማ፣ ስለ ትንሣኤው፣ እንደገናም ስለ እርገቱ መዝግቦልናል። የማቴዎስ ወንጌል መግቢያ ይህ ነው። በሚቀጥለው ጊዜ ከምዕራፍ 1 እንጀምራለን። ያስተማረን እግዚአብሔር ብሩክ ስሙ የተባረከ ይሁን። ቃሉን ስለሰጠን እጅግ አድርገን እናመሰግነዋለን። እግዚአብሔር ቃሉን የሚያሰማን ምስጢሩን የሚነግረን እንደ ወዳጅ ሲቆጥረን ብቻ ነው። እንደ ቸርነቱ እንደ ወዳጅ ቆጥሮ ምስጢሩን ስለነገረን ክብር ለእርሱ ይሁን። ይህ ሁሉ ሳይገባን ነው። ለእኛ እንኳን ቃሉን መስማት መኖርም ሳይገባን እንኖራለን። የማይገባንንም እየሰማን እንኖራለን። ብቃታችን ግን ማን ነው? እርሱ ብቻ ነው። ምስጋና ለገናናው ስሙ ይሁን። ልዑል አምላክ ይባርካችሁ።